አለምቱ ሰሎሞን ይባላል። የመጣው ጉጂ ዞን ዋደራ ይባላል። ነገሌ ቦረና ነው የሚባለው። እግዚአብሔር ብዙ ነገር አደረገኝን። እስቲ ቆማችሁ ሁላችሁን እስቲ ጌታ አመስግኑኝ።
በደንብ በደንብ እልልታ ጭብጨባ ያለው ሰው ለጌታ ለኢየሱስ ሃሌሉያ! ክብር ለኢየሱስ ይሁን።
ሁላችሁ ኢየሱስ ስሙ ይባረክ። ኢየሱስ ስሙ ይባረክ። ኢየሱስ ለእኔ ብዙ ነገር አደረገኝ። እኔ ይሄን ይሄን ምል አልችልም። እግዚአብሔር ብዙ ታሪክ ተለወጠኝ። የኔ አመጣት ብዙ ታሪክ እግዚአብሔር አድርጎኛል። ጌታ ኢየሱስ ስሙ ይባረክ። ጌታ እስቲ አመስግኑልኝ። አሜን። እኔ ከዚህ በፊት ልክ 10 ዓመት ነው ልጅ የለም ነበረ። ግን እግዚአብሔር አሁን ብዙ ዓመት 10 ዓመት ሙሉ የለኝም።
ለስንት ዓመት? ልጅ የለሽም?
10 ዓመት ሙሉ ልጅ የለኝም። ሁሉም ሰው መካን ነው። በቃ ማይን ሲባል ነው የሚያውቁት። እዚህ ሐዋሳ ብዙ ጊዜ 7 ዓመት ኖር ያለው ልጅ የለም። እሷ ማይን ናት ሲባል በቃ ከዚህ ሀገር ወጥቼ እዛ ሌላ ቦታ ሞታለሁ ብዬ ወጥቼ ነበረ። እግዚአብሔር ልቃን አልደረሰ ብሎ ዛሬ ዓመት 2010 ላይ ልጅ ሰጥቶኛል። እግዚአብሔርም አመት
Wow! ለጌታ እስኪ ክብር አምጡ ባካችሁ። እስኪ እጃችሁ ከፍ አድርጉና ኢየሱስ ጌታ ነው በሉ። ድገሙና እስኪ ኢየሱስ ጌታ ነው በሉ። የኔ ኢየሱስ በሉ ጩሁና፣ ያድናል፣ ይታደጋል በሉ። እስኪ 10 ዓመት ልጅ የለሽም።
10 ዓመት ሙሉ ልጅ የለም ነበረ። ከዛ በኋላ 2009 መግቢያ ላይ ወደዚህ ጳጉሜ ውስጥ መጥቼ ነበረ። ከዛ ስመጣ ቦታም የለም ነበረ። ውጪ ቆሜ ቃል እየሰማው ነበረ። ከዛ በኋላ ቦታ ሰው ሰጥቶኝና እዛ ጋር መሀል ቁጭ ብዬ ነበረ። ከዛ መጨረሻ ላይ ፎቶ የባለቤቴ ፎቶና የጓደኛ ፎቶ አምጥቼ ነበር። ከዛ የሱ ጓደኛ ፎቶ ጠፋ። ከዛ ፎቶ የለኝ አሰፋ የሚባለው ልጁ ፎቶ የለኝም እንዴት ይሻላል እሱ ከሄደ ምን ይላልኝ ብዬ ወደ ፎቶ ፍለጋ ወደዚህ ይገባለሁ። ነቢይ መስፍን ከአዲስ አበባ የመጡት አራት ሰዎች ለነሱ የጸለየ ነበርና ከዛ ወደዚህ ስገባ ልክ እዚህ ጋር እነሱ አዲስ አበባ ነገ እንገባለን ይላሉ። ከዛ በኋላ እኔ ልክ ስገባ ልጅ የለሽም አይደለም አለ። አዎ ልጅ የለኝም አለ።
ኧረ እባካችሁ ሁሉ ሰው ይቁምና ለጌታ ለኢየሱስ እልልታ፣ ጭብጨባ፣ ክብር አምጡ እባካችሁ። ክብር ክብር ክብር። ደስ የሚለኝ ደስ የሚለኝ ደስ የሚለኝ በዚህ screen ላይ ሆናችሁ ይህንን ቤቴል TV channel የምትመለከቱ whatever የትኛውም አቅጣጫ ላይ ሁኑ አድምጡኝ አንዴ። በየትኛውም አቅጣጫ ላይ ይሁን 20 ዓመት 30 ዓመት የትኛውም አይነት ዘመን ይሁን መጽሐፍ ቅዱስ ሲናገር እንዲህ ይላል፣ እግዚአብሔር እንደተናገረው ሳራን አሰባት አደረገላት ይላል። ርቀት የማይገድበው የሰማይ አምላክ እግዚአብሔር ዛሬ በቤታችሁ ላይ ተአምር ያደርጋል። የዚህም ቤት የ10 ዓመት ታሪክ ከቀየረ የናንተን ያንተን ያንቺን ጌታ ሆይ ነቀፋ አይበቃም የምትሉ ሰዎች፣ ጌታ ሆይ ጉብኝት መቼ ነው የምትሉ ሰዎች፣ ጌታ ሆይ መቃብር የሚከፈተው መቼ ነው የምትሉት፣ ጌታ እግዚአብሔር እንደዚህ ይልሻል፣ 2010 የክብር ዓመት ነው። 2018 የክብር ዓመት ነው። እግዚአብሔር የተናገራችሁን ነገር ትታቀፋላችሁ። እግዚአብሔር የተናገራችሁን ነገር ትታቀፋላችሁ። እጃችሁ ከፍ አድርጉና ይዋሽ ዘንድ ሰው አይደለም በሉ እስኪ። የማመልከው እግዚአብሔር ይዋሽ ዘንድ ሰው አይደለም። አንድ ሰው ጮኾ አሜን ይበለኝ። ተቀመጡልኝ።
ከዛ መጨረሻ ላይ አሁን 2009 ላይ ሐምሌ ውስጥ ወለድኩት።
ከዛ መጨረሻ መጀመሪያ ሴት ልጅ ብሎ ነበረ ነቢይ መስፍን ሲጸልይ ሴት ልጅ ትወልጃለሽ ብሏል። ከዛ ብዙ ውጊያ አለኝ፣ በዛ ውስጥ አርግዤ ያለው ብዙ ውጊያ አለኝ። ከዛ ጌታ ሆይ እኔ መካን ናት የተባለበት ቦታ ልጅ ትሰጠኝ፣ ወንድ ልጅ አትሰጠኝም አልኩትና ሁሌ ይለምን ነበረ።
ጸሎቱን አስቀየረች ማለት ነው። ትንቢቱን አስቀየረች። By the way ልንገራችሁ፣ ትንቢት ይቀየራል። ማይቀየር የእግዚአብሔር ቃል ብቻ ነው። አንድ ሰው ጮሆ አሜን ይበል። አጠገብ ያለው ሰው ትንቢት ይቀየራል በሉት። የእግዚአብሔር ቃል ግን አይቀየርም። ያመነ ሰው ጮሆ አሜን ይበል። በኋላ ላይ ነግራችኋለሁ። እሺ ምን ሆነ?
ከዛ መጨረሻ ላይ በህልም እንደዛ ብዬ እየጸለይኩ በሁሌ ይጸልያለሁ። እርጉዝ ሆኜ ከ7 ወር ጀምሬ እሱን ወሬ ሰማውና ልጸለይ ነበር። ከዛ ነቢይ መስፍን ስምንተኛ ወር ላይ መጣና በራእይ መጣና ከዛ ስጦታን ለመቀየር ትፈልጊያለሽ አለ።
እኔ አምናለሁ አምናለሁ። ዛሬ እዚህ ጉባኤ እግዚአብሔርን ሳይለማመድ የመጣ፣ እግዚአብሔርን ጠብቆ የመጣ ሰው ካለ ጌታ እግዚአብሔር እንደዚህ ይልሃል፣ የዘገየሁት ለክብር ነው። የዘገየሁት ለክብር ነው። ውርደትሽ በክብር ይቀየራል። በጠላቶች ፊት ለፊት ዛሬ በዚህ ትቀቢያለሽ። ያመነ ሰው ጮኾ አሜን ይበለኝ። አንድ ሰው ይሁን የሚል አሜን ይበለኝ። ተቀመጡ።
እሱ በራእይ እየጸለየ ያለው ስጦታ መቀየር ትፈልጊያለሽ ስል አዎ አልኩት። ከዛ እሱ እንደዚህ አድርጎ ይጸለየኛል።
በራእይ ነው መጥቼ ቤትሽ ውስጥ?
አዎ፣ ስምንተኛ ወር ላይ አልጋ ላይ ተኝቼ ነበረ። ማዘር ለመውለድ ወደ ወላይታ ወሰደችና ከእሷ ጋር አንድ ላይ አልጋ ላይ ተኝቼ ነበር። ከዛ እሱ እንደዚህ እጁን እንደዚህ አለ፣ ስጦታ ለመቀየር ትፈልጊያለሽ ስል አዎ፣ አንቺ ወንድ ልጅ ትፈልጊያለሽ አይደለም ስል አዎ፣ ለእግዚአብሔር ምን ይሳናል አለና እጁ እንደዚህ አድርጎ ይጸለይ።
ለጌታ ለኢየሱስ ባካችሁ እጅ ያለ ሰው።
ከዛ መጨረሻ ላይ እንዲህ ሲያደርግ አልጋ ላይ ሮጬ ተነሳሁ። ከእንደዛ ተነስቼ አላቅም። ከአልጋ ላይ ሮጬ ዘሌ መሬት ላይ ወረድኩና ማዘር ምን ሆነሽ ነው አለችና ከዛ በኋላ ኢየሱስ ስጦታ ቀይራለሁ ብሎ ነቢይ መስፍን ጋር ሆኖ እኔ እንደዚህ ያደርጉ ነበረ አልኩት። ከዛ ምን ፈልገ አንቺ መጀመሪያ ራሱ ልጅ የለም ቁማጣ ብለሽ አልነበረም እግዚአብሔር የሰጠው አትጎራረም፣ ዝም ብለሽ ውሰጂ አለች። ከዛ መጨረሻ ላይ እኔማ የለመንኩት ቁማጣ ነው፣ ግን እግዚአብሔር ከሱ ጋር ሆኖ እኔም ደህና ልጅ ይሰጠኛል ብዬ ለመንኩት። መጨረሻ ላይ ወሩ ከደረሰ በኋላ ከዛ መጨረሻ ላይ ወሩን ሲደርስ ወሩ አልቆ ነበረ። ከዛ ካለቀ በኋላ 24 ቀን አልፏል።
ሌሊት ላይ መንፈስ ቅዱስ ጌታ ኢየሱስ መጥቶ ወንድ ልጅ ትወልጃለሽ አለሽ።
አዎ፣ ወንድ ልጅ ትወልጃለሽ፣ ለጌታ ምን ይሰራል? አንቺ የሚፈልጉ ይሰጠኛል፣ እግዚአብሔር ምኞትም ያደርግሻል አለና ከዚህ እንደዚህ ማህፀኔ ላይ እንደዚህ ያደረገ ነበረ። ከዛ መጨረሻ ላይ ማዘር እኔ ወንድ ልጅ ወንድ ልጅ ነው የወለድኩት።
ምንድን ነው የወለድሽው? አሁን? ወንድ ልጅ። እስኪ ለጌታ እጅ ያላችሁ ወንድ ልጅ።
አዎ፣ ከዛ መጨረሻ ላይ ለማዘር ደግሞ እግዚአብሔር ወንድ ልጅ ከሰጠኝ ነቢይ መስፍን church በግ ይዤ እገባለሁ፣ የዋደራ church አበባ ይዤ እገባለሁ አልኩትና የዋደራ church አበባ ይዤ ገብቼ ነበረ። እዚህ ደግሞ ኦፕራሲዮን ስለሆነ አልቆይም ነበረ። ስድስተኛ ወር ይዤ ስለመጣው ጌታ ለእኔ ይቅር ይበለኝ። ከዛ መጨረሻ ላይ በግ ይዤ መጣው ለጌታ church።
ስሜ ደስታ ዘውጋ ይባላለሁ። ያደግኩት ወላይታ ቦዲቲ ከተማ ውስጥ ነው። አሁን ያለነው ነገሌ ቦረና ውስጥ ነው። እሷና እኔ ከተጋባነው 2000 ዓመተ ምህረት መግቢያ ላይ ነው። እግዚአብሔር በጣም ትልቅ ነገር ነው ያደረገን። ብዙ እኛም ጠላት ተዋግቶን ነበረ። ሰው በቃ ይችን አትፈታትም እንደ እንዴት እንደዚህ ማይን እኮ ናት፣ እንዴት ከእሷ ጋር ትታገላለህ፣ አትለቃትም እንደ እያለኝ ብዙ ሰይጣን እያወራ ነበረ። አይ እኛም ልጅ ነን፣ እግዚአብሔር ደግሞ ያደርገኛል እያልኩ እየጸለይኩ።
Wow! ለጌታ ሲባካችሁ ክብር አምጡ።
በጣም በሷ ሆኖ በቃ ከጎረቤት መጥቶ ማይን ናት ፍታትና ሌላን አግባት ይላል። ከዛ እግዚአብሔር እኔም ልጅ ነኝ እሷ ልጅ ናት፣ እግዚአብሔር ይሰጠኛል። ምንድን ነው እናንተ እያልኩ በጣም እየጸለይኩ ነበረ። ከዛ እኔ ስራ ሄጄ እስከመጣ ድረስ ሁለት ዙር መድኃኒት ጠጥታለች። መድኃኒትን ጠጥታ እኔ ስደርስ
ምን አይነት መድኃኒት? የታይፎይድ፣ የታይፈስ፣ የትኛው መድኃኒት ነው የጠጣችው?
መድኃኒት እንትን መድኃኒት ነበረ፣ መርዝ ጠጥታ ነበረ።
መርዝ። ራሷን ልታጠፋ?
አዎ፣ ራሷን ልታጠፋ።
ለምንድን ነው ራሷን ልታጠፋ የፈለገችው?
በሰው እንትን አፍ የተነሳ።
አፍ የተነሳ፣ ባለመውለዷ የተነሳ።
አዎ።
እስቲ ባካችሁ ለጌታ ለኢየሱስ ክብር አምጡ ባካችሁ። ሟችን በሕይወት አኑረው። እሺ።
በቃ በሰው ምላስ የተነሳ እኔ ከስራ ሄጄ ስመጣ መድኃኒት ጠጥታለች፣ በጣም ልትሞት ነው ብዬ ሰዎቹ ደውሎ ሲናገር ሮጬ ስመጣ ሆስፒታል ላይ ተኝታ ነበረች። መጣሁት፣ ምንም አትሞታትም፣ ያው ቃል አለኝ፣ ስለዚህ ያው መጸለይ አለብኝ ብዬ ከሆስፒታል አመጣሁት። አንድ እዚህ ነቢይ ነበረ፣ እዛ ዋድራ የሚባል በጣም የሚጸለይ ነበር። ጸልይልኝ አልኩኝ፣ ጸለየለት። መድኃኒቱ ሶስተኛው ቀን ላይ ውሃ ወተት ምናምን አጠጡኝ፣ ከሸበ። ከዛም ዳነች፣ ቤት መጠች፣ ጸሎት ቀጠለን። አሁንም ወደ አንድ ዓመት ከቆየች በኋላ እኔ መሞት አለብኝ፣ ከእንግዲህ አልኖርም፣ ከዚህም ከዚህም እያነካኩኝ ነው። አንተ ባትነከኝም ሰዎቹ እኔ መኖር አልቻሉኝም። እኔ ወደ ቤት መሄድ አለብኝ፣ መጥፋት አለብኝ አለች። ከዛም አንቺ መቻል አለብሽ፣ የሰው ብለሽ ነው እንደ ከቤት ወጥተሽ የምትጠፊው? እንደዛ እያልኩ እያጸናናው በቃ ብዙውን ጊዜ እያለው አንድ ቀን ደግሞ እኔም የሌለበት ቦታ አሁንም ለአንገቷ ላይ ገመድ አደርጋለሁ ብላ ገመድ ይዛ ወጠች። እግዚአብሔር ደግሞ አዎ፣ ልታናነቃለሁ ብላ ገመድ ይዛ ወጥታ ነበረች።
ልትታነቅ ማለት ነው።
ደግነቱ እኔም ከከተማ ወጥቼ ነበረ። እግዚአብሔር ምን እንደሆነ ስራ እንዳትገባ ሂድ ሂድ አለኝ። ሂድ ስል ሮጬ ስመጣ ገመድ ይዛ ከቤት ወጥታለች። ቤቱ ክፍት ነበረ። መጥቼ ሲያየው ኩሽና ላይ የሆነ እንጨት ነበረ። ገመድ ይዛ ራሷ ላይ አንገት ላይ እንትን አድርጋ ወጥታ ነበረች። ደረስኩኝ፣ አወረድኩኝ። በጣም ጌታን አመስግኑት። ለዚህ እናበቃለን ብለን አልጠበቀንም። ወደዚህ ስትመጣም ደግሞ ሌላ ቦታ ነበርኩኝ። ጓደኛዬ በጣም ጮጋራ ታሞ በጣም እያስቸገረ ነበረ። እኔ ለመሄድም ጊዜም አሁን ባይጠፋም ጓደኛዬ ነበረ። ከሱ ጋር ሂጂና አጽልየሽ ነይ፣ ለአንቺም ቃል ይወጣል። ስለዚህ ከነሱ ጋር ሄደሽ እሱንም ይዘሽ ሂጂ፣ ብዙ ጮጋራ በሽታ ላይ ተሰቃይቷል፣ አብራችሁ ሂዱና አጸለያችሁ ኑ አለች። ከዚህ እዚህ ሆና ስልክ ደወለችና ለእኔም ቃል ወጥቶኛል፣ እኔም ልጅ ወልዳለሁ ብላ ደወለች። እሺ በቃ ይሁንልሽ አልኩኝ። ከዛ መጠች። አሁን ልጅ ወልዳለሁ ስል እኔም በተስፋ እየጠበቅኩ እያለ እሱም ያኛው ልጅም የመጣው ጮጋራ በሽታ ድኖ አሁን በጣም ስራ እየሰራ ነው። በአንድ አመት ውስጥ አራት አምስት ሆስፒታል ገብቶ ነበረ። አሁን ድኖ በጣም ጮጋራ የሚባል ነገር የለም፣ ድኗል። እሱንም አመስግኑት። እሷንም
እሱ ምን ሆኖ ነው የዳነው?
ጮጋራ በሽታ ወደ 10 በላይ ሆስፒታል ገብቷል።
የት ተጸልዮለት?
እዚህ ነው።
እዚህ ተጸልዮለት?
እዚህ መጥቷል። አዎ፣ ከእሷ ጋር አብሮ መጥቷል።
ከእሷ ጋር?
አዎ።
የዛሬ 6 7 ወር መጥተሽ መስክረሻል እዚህ አርግዘሽ።
አዎ። አዎ።
Okay፣ እሺ። አሁን እንዲህ ለ10 ዓመት መውለድ እንደማትችል ሁሉ ሰፈሩ ያውቃል፣ ሁሉም ነገር ቤተሰብ ያውቃል።
ያውቃል። አዎ።
እሺ፣ ምንድን ነው የተሰማህን ነገር ንገረን እስኪ።
በጣም በጣም ደስታ ነው የተሰማኝ። እኔ ምንም ለእግዚአብሔር የምሰጠው እልልታ ብቻ ነው።
ፍቷት ሰዎች ስማኝ፣ ፍቷት ፍታት ሲል ምን አልክ? ምን አልክ?
ፍቱት፣ እኔ በቃ ፍታትና ሌላ አግባት ስል የእግዚአብሔር ልጅ አለው፣ እኔ የእግዚአብሔር ቀኑን ጠብቃለሁ፣ መፍታት አልችልም አልኩኝ። በዛ ምክንያት ብዙን ጊዜ ወደ ዘመድ ጋር መሄድ አልችልም፣ ሰዎቹ ይነካሉ ብዬ ማለት ነው። በጊዜ አልሄድም፣ አልቀርብም ከሰው ጋር በእሷ የተነሳ።
እሺ፣ ይሄን ጨርሳ፣ የመጨረሻ የምትለውን ነገር ጨርስ።
እግዚአብሔር እኔ እንግዲህ ያው ልጅ እኔም እንደጸለይኩ እግዚአብሔር ልጅ ሰጥቶኛል። እኔም ጌታን አመስግናለሁ፣ እናንተም ጌታን አክብሩልኝ።
ለጌታስ ብዙ ክብር አለ። እስኪ እጃችሁ ከፍ አድርጉና ኢየሱስ ጌታ ነው በሉ።